ብዙ ሰዎች፣ ብዙ ብዙ በሚባሉ ሰዎች በሀበሻ ዶሮዎች መስራት ይፈለጋል። ያው የሀበሻ ዶሮዎች ገበያው ላይ በጣም ውድ ነው፣ በጣም ተፈላጊ ነው፣ በጣም ተወዳጅ ነው እና ብዙ ሰዎች market ኡ ላይ ከፍተኛ የሆነ demand አለው፣ በጣም ከፍተኛ የሆነ ፍላጎት ስላለ በዚህ ብንሰራስ፣ እነዚህኞቹ ብዙ ጊዜ በበሽታ ይሞታሉ፣ እንዲሁም ደግሞ መኗቸው ውድ ነው፣ እንቁላላቸው በጣም ርካሽ ነው፣ ፈላጊ የለውም ብለው ብዙ ሰዎች ያነሳሉና ብዙ ሰዎች የእንቁላል ጣይ ስራን ቢሰሩ በጣም የሚፈልጉት አይነት የሀበሻ ዶሮች ላይ ነው። እና ዛሬ ሁለቱን አነጻጽሬ ልንገራችሁላ በደንብ ይለይለታል። ዛሬ ይህንን ምንድን ማለት ነው? ለምሳሌ በተለያየ አይነት መስፈርት ነው የምናወዳድራቸው። አንደኛ በእንቁላል እናወዳድራቸዋለን። ሁለተኛ ቀድሞ በጀመረስ የትኛው ዶሮ ቀድሞ ይጀምራል ከእድሜ ጋር ተያይዞ ማለት ነው። እንዲሁም ደግሞ የሰውነት ክብደታቸውንም እናነጻጽራለን። የትኛው የበለጠ የበሽታ የመከላከል አቅም አለው፣ ለየትኛው climate፣ ለየትኛው አይነት አስቸጋሪ ሁኔታዎችን ማለፍ የሚችለው የትኛው አይነት ዝርያ ነው። እንዲሁም ደግሞ ከቦታ አጠቃቀማቸው እንዲሁም ደግሞ ከቤት ጋር ተያይዞ የትኛው ጥሩ የሆነን ቤት ያስፈልገዋል ወይም ደግሞ ይሄ controlled house የምንለው እኛ የሙቀት የቅዝቃዜውን ሁኔታ የምንቆጣጠርላቸው፣ የምንከፍተው፣ የምንዘጋው፣ በካሬ ልክ የምናስቀምጣቸው የትኞቹ ናቸው የሚለውን መለየት ያስፈልጋል። ሌላው market demand አሁንም መልሼዋለሁኝ። በገበያው ላይ የትኛው ነው፣ ብዙዎቻችን እንደምናውቀው እንግዲህ ሁሉም ሰው ተጠቃሚ የሚሆነው እንደውም ዋጋ ትንሽ ጫና ያደርግበታል እንጂ ወደ ሀበሻ እንቁላል ነው እና እሱንም እናነጻጽራለን። ከወጪም አንጻር የትኛው ወጪ ቆጣቢ ነው፣ የትኛው ወጪው ብዙ ነው የሚለውንም እንጠቅሳለን። ስለዚህ እነዚህ አጠቃላይ እንቁላል ላይ ምን ያክል ጊዜ እንደሚቆዩ እንዲሁም ደግሞ እንደ ቢዝነስ ከታሰበስ የትኛው የተሻለ ነው የሚለውን አነጻጽሬ እነግራችኋለሁ። ዛሬ አብራችሁን ከቆያችሁ እንግዲህ ጥሩ የሆነ በተለይ ሀበሻ ዶሮዎች ላይ ወይ ተስፋ ትቆርጡበታላችሁ ወይ ደግሞ ተስፋችሁን የሚያለመልም ነገር ታገኛላችሁ። የፈረንጅ ዶሮዎች ላይም እንደዛው ማለት ነው። ስለዚህ ዛሬ አሁን በነገርኳችሁ category ስር የሚጠቀሱት የመጀመሪያ ማወዳደራችንን እንጀምራለን። የመጀመሪያ እንግዲህ በእንቁላል ነው የምናወዳድራቸው። በዋነኝነት እንግዲህ ስራችን የሚሆነው፣ ቢዝነሳችን የሚሆነው፣ ትርፋማነታችን የሚገኘው በምርታችን ነው። ምርታችን እንቁላል ነው። ስለዚህ በእንቁላል ስናወዳድራቸው አጠቃላይ የሀበሻ ዶሮዎች ወይም ደግሞ አካባቢያችን ላይ የምናገኛቸው ከገበያ ላይ ገዝተን የምናስገባቸው የእንቁላል ጣይ ዶሮዎች ከ80 እስከ 150 እንቁላል ብቻ ነው መጣል የሚችሉት። እንደውም በሀገራችን ላይ በተደረገ ጥናት እስከ 60 እንቁላል ብቻ በአመት እንደሚጥሉ ጥናት ተደርጎበታል እና ከ80 እስከ 150 እንቁላል ገደማ እንቁላል ልታገኙ ትችላላችሁ። ይሄ ማለት አንድ ዶሮ በአመት ልትጥለው የምትችለው የእንቁላል ብዛት ማለት ነው። ሁለተኛ የፈረንጅ ዶሮውን ወይም ደግሞ hybrid ኦቹን ስናነጻጽር ወይም ደግሞ እነዚህ ዲቃላ ብለን የምናነሳቸው ከውጭ የሚመጡ ዝርያዎችን፣ ለእንቁላል ተብለው ተዳቅለው የሚመጡ ዝርያዎችን ደግሞ ስንመለከት ከ280 እስከ 320 እንቁላል በአመት አንድ ዶሮ መጣል ትችላለች። ይሄ በጣም ብዙ እጥፍ ነው። ስለዚህ ከዚህ ጋር ተያይዞ ወደ ሁለት እጥፍ የሚጠጋ የእንቁላል ምርት ነው ከነዛኞቹ። የነዛን እንኳን በጣም ከፍተኛ ብለን ብንይዝ 150 እንቁላል ነው። ስለዚህ እነዚህ ደግሞ 320 እንቁላል ነው። ስለዚህ ከእጥፍ በላይ በሚሆንበት መጠን ይበልጧችኋል። እነዚህ ከውጪ ተዳቅለው ወደ ሀገራችን ውስጥ የሚገቡትና በ commercial መልኩ ለንግድ ብለን የምንይዛቸው አይነት ዶሮዎች በእንቁላል ምርት ይበልጧችኋል ማለት ነው። ሌላው የማነጻጸሪያ ነጥባችን ምንድን ነው? ቀድሞ የትኛው ዝርያ ይጀምራል ነው። እንግዲህ ዋነኛው እንግዲህ በወጪ ቆጣቢ ሆኖ ነገር ግን ደግሞ ወዲያው የሚጀምሩ አይነት ዶሮዎች ናቸው የሚፈለጉት። ያ ማለት initial investment ኣችን ወይም ደግሞ የመነሻ ካፒታላችንን ዝቅ ከሚያደርጉ ነገሮች ውስጥ ዶሮዎች እንቁላል ሳይጀምሩ እኛ ጋር አጭር ጊዜ ሲቀመጡ በዛው ልክ ወጫቸው ስለሚያንስ ማለት ነው። ስለዚህ ከዚህ ጋር ተያይዞ ቀድሞ የእንቁላል ምርት ውስጥ የትኛው ይገባል የሚለው የሀበሻ ዶሮዎች ከ6 እስከ 7 ወራት ያክል ይቆያሉ እጃችሁ ላይ በእንክብካቤ ማለት ነው። ሌሎቹ ደግሞ ከ4.5 ወር እስከ 5 ወር ድረስ እናንተ ጋር ይቆያሉ። እንደውም 4.5 በጣም ከፍ ያለ ይመስለኛል። ያ ማለት 17ኛ ሳምንታቸው ከ4 ወር ጀምሮ እስከ 5 ወር ድረስ ባለው ዶሮቻችን እንቁላል የሚጥሉበትም ሁኔታ አለ ማለት ነው። በጣም አልያዛችሁም፣ በጣም ደካማ ናችሁ፣ በጣም አያያዛችሁ ደካማ ነው እንኳን ቢባል 5 ወር ዶሮቻችሁ አያልፉም ማለት ነው። ስለዚህ አሁንም ዶሮቻችሁ ቀድሞ ወደ እንቁላል ምርት የትኛው ይገባል ለሚለው መልስ የ commercial ኦቹ ወይም ደግሞ እነዚህ ድቅል የምንላቸው፣ ዲቃላ ናቸው የምንላቸው ወይም ደግሞ ከውጭ ወደ ሀገራችን ውስጥ ለእንቁላል ተብለው የገቡት ዝርያዎች የተሻሉ ናቸው ማለት ነው። ሌላው ማወዳደሪያችን የሰውነት ክብደት ነው። የሰውነት ክብደት ጋር ተያይዞ እነዚህ የሀበሻ ዶሮች ከ1.5 ከ1 ኪሎ እስከ 1.5 ኪሎ ይመዝናሉ። ይሄ ማለት ወደ maturity age ወይም ደግሞ point of lay ደረጃ ሲደርሱ ዶሮቻችን እንቁላል መጣል ይችላሉ በሚባሉበት እድሜያቸው ላይ የሚመዝኑት ከ1 ኪሎ እስከ 1.5 ኪሎ ነው።
እነዚህኞቹ ደግሞ ድቅል ናቸው ወይም ደግሞ የፈረንጅ ዶሮዎች ናቸው የምንላቸው ደግሞ ከ1.8 እስከ 2.2 ነው። ታዲያ እዚህ ጋር ነው ጨዋታው የሚሆነው። ዶሮቻችን ትልልቅ እንቁላልን ለመጣልና በቀጣይነትም እንቁላልን ሳያቋርጡ ይሄ laying cycle ኣቸውን ሳያቋርጡ መሄዳቸው እንቁላልን ያለማቋረጥ እንቁላል መጣል የሚችሉት የሰውነት ክብደታቸው ከ1.7 ኪሎ በላይ ሲሆኑ ነው። ከ1.7 ኪሎ በላይ ሲሆኑ ነው። ስለዚህ ዶሮቻችን አብዛኛው ጊዜ እኔ ለምሳሌ በግሌ ባደረግኩት ጥናት የሀበሻን ዶሮ አመጋገቧን አስተካክዬ እጅግ በቃ በጣም የተጠቀጠቀች አይነት፣ በጣም ውፍር ያለች አይነት፣ እብጥ ያለች አይነት ሀበሻ ዶሮ ነች። ያቺ ዶሮ ግን ከፈረንጆቹ እኩል እኩል፣ በጣም የገረመኝ አይነት ጥናት ነው። ዝም ብዬ የሰራሁት ማለት ነው። ብዙ እንደው ሳልጠበብበት ማለት ያቺ የሀበሻ ዶሮ እኩል ትንንሽ እንቁላል ነው የምትጥለው። ነገር ግን ቀን በቀን ሶስት እንቁላል ትጥልና አንድ ቀን ታርፋለች። ሶስት እንቁላል፣ አራት እንቁላል፣ አንድ ቀን ታርፋለች። ልክ እንደ ፈረንጆቹ ማለት ነው። ስለዚህ የሰውነት ክብደት እጅግ በጣም መሰረታዊ የሚባል ነው። እንደውም በ hybrid ኦቹ ከ1.5 በታች የሆኑ ዶሮች እንግዲህ ለሀበሻ ዶሮች maximum ነው በጣም ከፍተኛ የሰውነት ክብደት የምንለው። Commercial ኦቹ ጋር ሲመጣ በጣም አነስተኛ ይሆንና እንደውም ከ1.5 ኪሎ በታች ያለች እንቁላል ጣይ ዶሮ እንቁላል በመጣል የምትታወቅ አይደለችም። እንቁላል በመጣል ወይም ደግሞ ይሄ በጣም ጥሩ እንቁላል ጣይ የምንላት መስፈርትን አታሟላም። ብትጥልም በጣም pea size እንቁላል፣ ትንሽ አይነት እንቁላል መጣል የሚችሉ አይነት ዶሮች ይሆናሉ ማለት ነው። አሁንም ስለዚህ የሚሻሉት ከእንቁላል አንጻርም እየተመለከትን ስለሆነ የ commercial ኦቹ የተሻሉ ናቸው። ሌላው የበሽታ የመከላከል አቅም ምንም ጥርጥር የለውም። ሁላችንም እንደምናውቀው የሀበሻ ዶሮዎች እንግዲህ የትኛውንም አይነት ከቅርብም ከሩቅም የሚመጡ የበሽታ አምጪ ተዋሲያኖችን ተላምደው አብረው ያንን adapt አድርገው መኖር ይችላሉ። የበሽታውን የመከላከል antibody መጠናቸውም በጣም ከፍተኛ ነው እና በዚህ አይታሙም፣ ጥሩ የሚባሉ ናቸው። ነገር ግን ደግሞ እነዚህኞቹን የፈረንጅ የምንላቸውን ዶሮች ስንመለከት ደግሞ እነዚህ ዶሮች እንግዲህ ከመካከለኛ እስከ ዝቅተኛ በሚባል ደረጃ፣ ከዝቅተኛ እስከ መካከለኛ በሚባል ደረጃ ዶሮቻችን የበሽታ የመከላከል አቅም አላቸው ማለት ነው። ሌላው ከአየር ጸባይ ጋር ነው። የትኛው አየር ጸባይ አስቸጋሪ የሚባሉ አየር ጸባዮች ጋር ሄዶ የመላመድ አቅም የትኛው ነው? በሁለት እንከፍላቸዋለን። በዝቅተኛ የሚባል የለም። እነዚህ ሁለቱም ውስጥ በጣም ከፍተኛ ይህንን አይነት በጣም አስቸጋሪ የአየር ጸባዮችን ተላምዶ የመኖር፣ ያ ማለት productivity ን የሚያስቀጥሉበት፣ መኖር አይደለም። ዶሮቻችን በህይወት ቆይተው ነገር ግን ደግሞ የሚፈለገውን የእንቁላል ምርት በቀጣይነት መስጠት የሚችሉት እነማን ናቸው? የሀበሻ ዶሮች ናቸው። ከዛን ደግሞ በመካከለኛ ከሀበሻ ዶሮች ደግሞ ዝቅ ብለው፣ ዝቅተኛ ደረጃ አይባልም፣ መካከለኛ ደረጃ ደግሞ የተሰጣቸው እነዚህ hybrid ኦቹ ናቸው። እነሱን በዚህ መልኩ ማየት አስፈላጊ ነው ማለት ነው። ሌላው የ housing system ነው። ምን አይነት ቤት ያስፈልጋቸዋል? በጣም ደረጃውን የጠበቀ መስፈርቱን ያሟላ አይነት ቤት ለኔቶቹ ያስፈልጋል። የበሽታ የመከላከል አቅም ለሌላቸው፣ በቀላሉ stress ውስጥ የሚኖሩ፣ በ stress የሚጠቁ፣ በቀላሉ የክብደት መቀነስ የሚያመጡ፣ በቀላሉ በበሽታ የሚጠቁ፣ እነዚያ ነገሮች ያሉባቸው commercial ኦቹ ናቸው። ስለዚህ ለነዚህ በጣም control የሆነ house ያስፈልጋቸዋል። የ housing system ኣችሁ አጠቃላይ ደግሞ ቤት ውስጥ ገብታችሁ የ floor diagram ኡ ሙሉ በሙሉ በስታንዳርዱ መሰረት መሰራት አለበት። ካልሆነ ግን የሚፈለገውን ያክል የእንቁላል ምርት ልታገኙ የምትችሉበት መጠን በጣም አነስተኛ ይሆናል ማለት ነው። ስለዚህ ይህ free range system አይታችኋቸዋል። አይ ጭቃ ውስጥም ምን ውስጥም እየገቡ ተመልሰው መጥተው በህይወት ቆይተው ረጅም ጊዜ እንግዲህ life span ኣቸውን በኋላ ላይ ነግራችኋለሁ ምን ያክል አመት መጣል እንደሚችሉ፣ productivity ላይ የሚቆዩት፣ አጠቃላይ ደግሞ ምን ያክል ደግሞ የሰውን የአጠቃላይ የኑሮ ምን ያክል አመት ይኖራሉ የሚለውንም በዛው ልክ ማየት እንችላለን መጨረሻ ላይ ማለት ነው። ስለዚህ ከ market demand ጋር ተያይዞ ስናነሳ እንግዲህ ከ demand አንጻር ስንመለከት የሀበሻ ዶሮች ከፍተኛ demand አላቸው። ምርታቸው በእንቁላልም በስጋም ብትመለከቱ ከፍተኛ የሆነ demand አላቸው። ነገር ግን አቅርቦታቸውን ደግሞ በጣም የሀበሻ ዶሮች እንግዲህ እየተመናመኑ ያለበት ሁኔታ አቅርቦት በጣም አነስተኛ ስለሆነ ሄዶ ሄዶ ወደ ማን ጫና ላይ ይሆናል? የፈረንጅ እንቁላል ላይ ጫና ይሆናል ማለት። ስለዚህ አብዛኛውን አካባቢ ላይ እንግዲህ አሁን የፈረንጅ እንቁላልን ነው ህብረተሰቡ እየተጠቀመ ያለው። ነገር ግን ቢኖርና ዋጋው ርካሽ ቢሆንና በቃ affordable ቢሆን ኖሮ የሀበሻ ዶሮች በተመሳሳይ የሀበሻ እንቁላል በስጋም በእንቁላልም በጣም ተመራጭ የሚባሉ ናቸው ማለት ነው። ሌላው ከ cost አንጻር በጣም ዝቅተኛ ወጪ የምታወጡት ዶሮቻችሁን አሳድጎ እንቁላል ለማስጣል ዝቅተኛ ወጪ የምታወጡት የሀበሻ ዶሮች ላይ ነው። በጣም ከፍተኛ የሚባል ወጪ የምታወጡት ደግሞ የፈረንጅ ዶሮች ላይ ነው ማለት ነው። ሌላው ምን ያክል ለምሳሌ ቢዝነሱን እንደ ቢዝነስ እናስበውና እንደ ቢዝነስ አስባችሁት ይህን ነገር ብትጀምሩ እንደ ቢዝነስ ግን አዋጭ የሚሆነው የትኛው ነው? ለምሳሌ ወዲያው ያወጣችሁት ወጪ ሊመልስና ትርፍ ሊያመጣላችሁ የሚችለው ቢዝነስ የትኛው ነው?
ፈረንጅ ዶሮዎች እንደ ቢዝነስ ታስቦ ለትርፍ የምትሰሩ ከሆነ በጣም አዋጭ የሚሆነው የፈረንጅ ዶሮዎች ላይ ነው። በጣም አነስተኛው መጠን ግን የሚታየው በዚህ በሀበሻ ዶሮዎች ላይ በተመሳሳይ ዝቅተኛ የሆነ ትርፍ የምታገኙበት እንደ ቢዝነስ ታስቦ ሊሰራ የማይችል ነው። በአጠቃላይ እንደ ቢዝነስ ራሱን የቻለ እንደ ስራ አርጋችሁ ወጣ ብላችሁ ለመስራት ግን እነዚህ commercial ኦቹ በብዛትም ይሄ productivity ም በጣም ከፍተኛ ነው። ስለዚህ በዛ ልክ ማየት ይቻላል ማለት ነው። አጠቃላይ እነዚህ የሀበሻ ዶሮዎች ከ4 እስከ 5 ዓመት ያክል መቆየት ይችላሉ። በተመሳሳይ ደግሞ እነዚህ የ commercial ኦቹ ደግሞ በተመሳሳይ ከ1.5 እስከ 2 ዓመት ድረስ productivity ላይ ወይም ደግሞ የእንቁላል ምርትን እየሰጡ ይቆያሉ ማለት ነው። ስለዚህ በዚች አጭር ጊዜ ውስጥ በጣም ከፍተኛ የሚባል የእንቁላል መጠን ሰጥተው ያልፋሉ ማለት ነው። እነዚህኞቹ ደግሞ ረጅም ጊዜ በማቆራረጥ ውስጥ፣ በረጅም ማቆራረጥና በማቆም በመጀመር ውስጥ እነዚህ ሁሉ ዓመታት ያሳልፋሉ ማለት ነው። ስለዚህ አሁንም በአጭር ጊዜ ውስጥ ብዙ እንቁላል ምርት በመስጠት የምንመርጠው commercial ኦቹን ነው። ነገር ግን ደግሞ ትንሽ እንቁላል ከብዛት ጥራት የሚለውን አይነት አሰራር የምትጠቀሙ ከሆነ ደግሞ ወደ ሀበሻ ዶሮዎቹ ታዘነብላላችሁ ማለት ነው። ሌላው እንቁላልን በተመሳሳይ ስንመለከት እንግዲህ የሀበሻ ዶሮዎች በጣም የሚቸገሩበት ወይም ደግሞ አርቢውን የሚያስቸግሩበት ነገር ምንድን ነው? Brood ያደርጋሉ። Brood ማለት ጭር ይላሉ። ዶሮቻችን በተደጋጋሚ ጭርታ ውስጥ ነው የሚቆዩትና ይሄም ደግሞ ለእንቁላል ምርት መቀነስ ከፍተኛውን አስተዋጽኦ ወይም ደግሞ የምታገኙትን ትርፍ ከመቀነስ ጋር ተያይዞ ሰፊ ችግር የሚፈጥር ነው። ሌላው ተመግቦ ወደ ሰውነት የመቀየር አቅም፣ ለምሳሌ የሚመገቡት መጠን መኖ እኩል ቢሰጣቸው ሁለቱም ግን ተመግቦ ወደ ሰውነት የመቀየር አቅማቸው እኩል አይደለም። ስለዚህ commercial ኦቹ ለነዚህ ጉዳይ ተብሎ ነው ድቅልም የተሰራላቸው ወይም ደግሞ cross breed የተደረጉት። ስለዚህ ከዚህ ጋር ተያይዞ አሁንም ከግምት ውስጥ ማስገባት ያስፈልጋል ማለት ነው። የአበሻ ዶሮዎች ይሄ ያልተገባ ሙቀት heat stress ካለ በቃ በጣም ከፍተኛ የሚባል ሙቀት የመቋቋም አቅም አላቸው። ከፍተኛ የሚባል ቅዝቃዜ መቋቋም ይችላሉ። ዝቅተኛ ይሄ low quality feed እንኳን ብትጠቀሙ፣ በጣም ዝቅተኛ የንጥረ ነገር መጠን የያዘን መኖ እንኳን ብትሰጧቸው ያንን ተመግበው በህይወት የመቆየትና አሁንም የእንቁላል ምርት ላይ ቢቆራረጥም ራሱ፣ መጠኑ ቢያንስም ራሱ፣ አልፎ አልፎ ቢሆንም ራሱ እንቁላል ምርት መስጠት ይችላሉ ማለት ነው። በተመሳሳይ ደግሞ common የሆኑ በሽታዎች አሉ በሀገራችን ላይ፣ ለምሳሌ የሚታወቁ አሉ አይደለም፣ የማይቀሩ አይነት በሽታዎች፣ እነዛ እንኳን የመቋቋም አቅማቸው በጣም ከፍተኛ ነው። ስለዚህ በበሽታ መከላከል አቅም የሚወዳደረው የሌለው ሀበሻ ዶሮ ነው። እነዚህ hybrid ኦቹ ግን በቃ ጥሩ የሚባል management ይፈልጋሉ፣ biosecurity ንጽህና ይፈልጋሉ፣ ጥንቁቅነትን ይፈልጋሉ። እንዲሁም ደግሞ አካባቢያችሁንም እንዲሁም ደግሞ የቤታችሁን ቅድም እንዳልኳችሁ የ housing system ኡን አጠቃላይ የምትቆጣጠራቸውን ነገሮች በእናንተ እጅ ላይ ነው የሚሆነው ማለት ነው። ስለዚህ ዶሮዎቹ በተወሰኑ ችግሮች ውስጥ ጉዳት ሊደርስባቸው የሚችሉ ስለሆኑ ከዚህ አንጻር ማሰብ አስፈላጊ። እንደ ቢዝነስ ከታሰበ የሀበሻ ዶሮዎች ሳይሆን የፈረንጅ ዶሮዎች ተመራጭ ናቸው። ግን ምናልባት ለቤት ውስጥ ለልጆቻችሁ፣ ለቤተሰቦቻችሁ ቅርብ ላሉ ሰዎች ግን ይህንን አይነት ነገር ለማቅረብ የምትፈልጉ ካላችሁ የሀበሻ ዶሮዎች አንደኛ አነስተኛ መጠን ምርትን ያላችሁ ጥራት ያለውን እንቁላል መጠን ወይም ደግሞ ከ taste ጋር ተያይዞ ከ nutrition ጋር ተያይዞ የተሻለ፣ በተለይ ዶሮቻችሁ organic የሆኑ ነገሮችን ከመመገባቸው ጋር ተያይዞ ከጤና ጋር የሚነሱ ችግሮችንም ሁሉ ታስቀራላችሁና በዚህ መንገድ ዛሬ አየነው። ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ሰላም።